ተቀብለን አዲስ ብለን እንደጀመርን ሁሉ ዛሬ ደግሞ ይህ ዓመት አሮጌ ሊሆን ከመጨረሻዋ ቀን ላይ እንገኛለን። በዚህ በአሳለፍነው ዓመት ታዲያ ምን አሳልፈናል፣ ምን አሳክተናል የሚለው እንደ ጥያቄ እንደየሁላችን ቤት ይሁንና ለሚቀጥለው ደግሞ ያላሳከነውን የምናሳካበት ዘመን ይሁን እያል ዛሬ እንግዲህ የጳጉሜ ወር የመጨረሻዋን አብረን ልናከብር እንግዲህ እነሆ ተሰባስበናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። እንግዲህ እኛም ዛሬ ጳጉሜ 6ን፣ ዘንድሮ እንደውም 6 ሆናለች። ጳጉሜ 6ን እዚህ ልናከብር ተገኝተናል። ታዲያ ዛሬ የምናከብረው ድርብ በዓል ነው። 2015ን በምስጋና የምንሸኝበት እንዲሁም 2016 ዓመተ ምህረትን የምንቀበልበት፣ ተስፋዎችን ተሞልተን የምንቀበልበት ዓመተ ምህረት ነው። ታዲያ እንዲሁም ጳጉሜዎችን በተለያየ ስያሜዎች በተለያየ አርዕስተ ጉዳዮች ስናከብራቸው ቆይተን ዛሬ ጳጉሜን በአብሮነት ልናከብር ነው። መልኬ።
አዎ፣ የአብሮነትን ቀን ስናከብር እንግዲህ በኢትዮጵያ ውስጥ በአብሮነት ኢትዮጵያን ገንብተን እዚህ ደርሰናል። እዚህ ደግሞ የደረስነው ከኢትዮጵያ ካሉት ከብሔር ብሔረሰቦች ወንድሞቻችን ጋር ነውና ኢትዮጵያ ዛሬ የደረሰችው በሁላችን ትብብር በሁሉም ብሔር ብሔረሰቦች ግንባታና ያላሰለሰ ጥረት ነው እዚህ የደረሰችው። እኛም እንግዲህ የ OBN Horn of Africa ፕሮግራማችን ደግሞ ወደ እናንተ የምናደርሰው እንደሚታወቀው OBN Horn of Africa ትንሿ ኢትዮጵያ በመባል ይታወቃል። ያለምንም ማጋነን ትንሿ ኢትዮጵያ የተባለበት ዋነኛው ምክንያት ደግሞ በኢትዮጵያ ውስጥ እንግዲህ ከ80 በላይ ብሔር ብሔረሰቦች አሉ ይባላል። ከዚህ ውስጥ ወደ 18 የሚሆኑት እንግዲህ 18 በቋሚነት እዚህ የሚሰሩ፣ ከዛ ውጭ ግን ደግሞ የተለያየ ቋንቋ የሚናገሩ ብሔር ብሔረሰቦች ያሉበት ግቢ ነውና ከነሱ ጋር ተሰባስበን ከነሱ የተለያዩ የቋንቋ ክፍል ተወካዮች ጋር ነው ወደ እናንተ ፕሮግራሙን የምናደርሰው። እንግዲህ የተለያዩ ጉዳዮችን እናነሳለን።
አዎ፣ የተለያዩ ጉዳዮች እናደርሳለን። እኔ ነቢያት ዋሴና መልካሙ አብደታ ፕሮግራሙን እየመራን ከመላው የስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። እዚህ የ OBN Horn of Africa ጋዜጠኞችም እዚህ ይገኛሉ።
እንኳን ደህና መጣችሁ ብያለሁ።
ፕሮግራማችንን በቀጥታ እናስጀምር። አሁን
ብዙም በወሬ ሳናደክማችሁ እንግዲህ ከእናንተ አካባቢ ምን አለ የሚለውን በኋላ ወደ እናንተ የምናደርስ ይሆናል። ከዛ ቀደም ብለን ግን እንደው ወደዚህ ወደ OBN ስንመጡ ከዩኒቨርሲቲም ሊሆን ይችላል፣ ከተለያየ ቦታም ሊሆን ይችላልና አብሮነትን እንዴት አገኛችሁ ስል አንድ ሰው እድል ልስጥና ከዛ በኋላ ወደ ጨዋታችን እንገባለን።
እንኳን ለዚህ 2016 ዓመት በሰላም አደረሰን አደረሳችሁ። በጣም ደስ ይላል።
በቋንቋም ንገረና እንኳን አደረሳችሁ በለን።
ምንተን መልክዲ የሚያስኔና ኩማ ኤፓያ አናቱላ እምባዳ ደኬ እንኮናያ እንትናያ። ይሄ በማጃንግ ነው። ማጃንግ ቋንቋ ነው። አሁን ከዚህ OBN ውስጥ ካሉት አንዱ ቋንቋ የማጃንግ ቋንቋ ነው። ምረቃዎች አሉ። አዲስ ዓመት ሲመጣ ወይ ክብር ባለባቸው ወቅቶች የመመረቂያ ስነ ስርዓቶች ይኖራሉ። እና አሁን ይሄ ለአዲሱ ዓመት እንኳን አብሮን አደረሳችሁ እንኳን አደረሰን የሚለውን በማጃንግ ቋንቋ ምንድን ነው የሚባለው? ምንተን መልክዲ የሚያስና ተንኩ እንኮናያ እንትናያ። እና አሁን ይሄ ማለት ለማለት የምንፈልገው አሁን በዚህ ላይ በዚህ አብሮነት አሁን ለምሳሌ እንደ OBN እንዳነሳሱት OBN ትንሿ ኢትዮጵያ ናት የሚያስችል ምንድን ነው? እነዚህ እዚህ ያሉት አሁን የምናያቸው ባልደረቦቻችን እዚህ ላይ ተገናኝተን አንድ ላይ ስንሆን አንድ የተለየ ነገር ነው የሚታየው። እና ይሄ አብሮነት ይሄ ቁንጩ ምንጩ እዚህ ላይ ነው የሚታየው። ይሄ ነው። ይሄ ማሳያ፣ ይሄ ተምሳሌት ነው የሚሆነው። እንደ ለOBN ብቻ ሳይሆን ለሀገሪቱ ለኢትዮጵያ በሀገር ደረጃ ተምሳሌት የሚሆን ድርጅት ነው። እና ወደዚህ ብንሄድ ለመጀመሪያ ጊዜ እዚህ እንደገባ ነው በጣም እንግዳ ይሆንብን ነበረ። ግቢ ሁሉ በቃ እንዴት ይሆናል? ብዙ ጥያቄዎች ይኖራሉ። ሌላ ደግሞ እዛ ውስጥ የሚገባው ሌላ ከአፋር ነው። እሱ አሁን አፋር ነው፣ አጠገቤ ያለ የኔ ጓደኛ ነው። እሱ አሁን ማናዬ፣ የእሱ ቋንቋ ማናዬ እችላለሁ፣ አሁን ለምጃለሁ። ከዛ በኋላ ቀስ በቀስ እንደዚህ ወደ ስራ ስንገባ ሳናውቅ ስራው ራሱ አንድ አድርጎናል። ከዚህ በፊት ከኢትዮጵያ ብሔረሰቦች ሳውቃቸው የነበሩት ጥቂቶቹ ነበሩ። አሁን እዚህ ለእኔ አዲስ ሊሆኑ የሚችሉ ሊኖሩ ይችላሉ። ወይም ባውቃቸውም በወሬ ብቻ ነው የምሰማ። እዚህ ግን በአካል ነው ማየው። አብሮነት ከዚህ ወጥቶ ወደ ህብረተሰባችን እንዲገባ ለማድረግ ያክል ነው።
ዛሬ እንግዲህ የምንገኘው የአብሮነት ቀን ላይ ነው። አብሮነት ሲከበር እዚህ እኛ አብሮነትን እንዴት ነው የምንገልጸው? እዚህ ኦቢኤን ውስጥ እንዲሁም ደግሞ በየአካባቢያችን ከየመጣንበት ብሔረሰብ ዘንድ አብሮነትን እናንተ እንዴት ታዩታላችሁ?
አመሰግናለሁ። እንግዲህ ዳናት ጊትኩም ታተሽርት ድሮሽ ጄኖን ቦድርት እቶጌፌ እንኳን ለ2016 ዓመት አዲሱ ዓመት በሰላም አደረሳችሁ ማለት ወዳለሁ። ከዛ ባሻገር እንግዲህ ዛሬ ድርብ በዓል ነው። የዛሬው ቀን የአብሮነት ቀንም ነው። የበዓልም ዋዜማ ስለሆነ እንግዲህ አብሮነት እንዴት ይገለጻል? አብሮነት መገለጫዎቹ ብዙ ናቸው። ከዚህ በፊት እንግዲህ በአካባቢያችን እዚህ ያሉትን ሰዎች በወሬ ልንሰማቸው እንችላለን። አንደኛው ከዛኛው ጫፍ ተነስቶ እዚህ ሲመጣ በአካል ስትገናኝ የባህል ልውውጥ ታደርጋለህ፣ የቋንቋ ልውውጥ ታደርጋለህ። በማህበራዊ ግንኙነት ውስጥ ያለው በተግባር የሚገለጽበት ነው እዚህ ጋር ያገኘነው ነገር። እና ይሄ ደግሞ ከዚህ በፊት በወሬ የሰማናቸውን አሁን ለምሳሌ ጋምቤላም ብንሄድ ሶማሌ፣ አፋሪ፣ ጉራጌ እንዲህ ነው፣ እንደዚህ አይነት ማህበረሰብ አለ ነው ሲባል የምንሰማው እንጂ ይሄ ማህበረሰብ ያኗኗር ዘይቤው ምን ይመስላል፣ አመጋገቡ ምን ይመስላል፣ ምን አይነት ቋንቋ ነው፣ ሰላምታው ምን ይመስላል የሚለውን አናቆምና እዚህ ኦቢኤን ስንገባ ደግሞ እንደዚህ አይነት ነገሮችን በተግባር አይተናል። ይሄ ደግሞ በእርስ በራሳችን አሁን አንደኛው ወደ ራሱ አካባቢ ሲሄድ እንደዚህ አይነት ማህበረሰብ ጋር ነው የምንሰራውና እንደዚህ አይነት ማህበረሰብ እንደዚህ አይነት አኗኗር አለው የሚለውንም ለመግለጽና አንድነቱን ወደ አንድ ለማምጣት ትልቅ እንትን ይኖረዋል። እንደተባለውም ኦቢኤን እንግዲህ ትልቁም ኢትዮጵያ ነው ብዬ የምገልጸው፣ ምክንያቱም እኛ እዚህ ያለን ብሔር ብሔረሰብ ከተለያየ አካባቢ የመጣ ነው፣ እንደ አንድ ቤተሰብ ነው። እንደምታዩት ይኸው ደምቀን ነው፣ በተለያየ አለባበስ ደምቀን ነው በዓሉንም አብሮነቱንም እያከበርን የምንገኘውና በጣም ደስ ይላል። አብሮነት እንግዲህ ብዙ ማለት ይቻላል።
በጣም ጥሩ። እንግዲህ ቤኒሻንጉል አካባቢ ላይ ያለውን ከቤኒሻንጉል አካባቢ ከመጡት የቋንቋዎች ክፍል አንድ አስተያየት ሰምተናል። እንሻገርና ደግሞ በአፋርና ሶማሌ አካባቢ ላይም እንግዲህ ራቅ ብለን ስናይ የአፋርና የሶማሌ አካባቢም በጣም ጎረቤታሞች ናቸው። በጣም ደግሞ በአብሮነት ብዙ ነገሮችን ያሳለፉ ናቸው። እዚህም ደግሞ እንዴት ነው እንደው በአብሮነት ውስጥ ሆኖ እንግዲህ የስራ ባህሉ ምንድን ነው፣ የመተጋገዙ፣ ለምሳሌ ያህል ፈርሃን ያገኘውን ዜና እንዴት ነው ለሌላኛው የሚያካፍሉ የሚለውን ነገር ከፈርሃን አንድ ነገር ልስማና ወደ ፕሮግራማችን እንመለሳለን።
ማና ማን ነው የሚመጣው? የላክናቸው ጋዜጠኞች ተቃቅፈው look ተቃቅፈው ሄዶ ሊዘግቡ እና people ኡ አንድ ነው፣ ከአንድ ነው የመጣ ነው። ባህላችን ጊሌ በዚህ በኩል ሲያደርጉ አፋሮች፣ እኛ በዚህ በኩል ነው የምናደርገው።
የቦታ ለውጥ።
የቦታ ለውጥ ነው። እዚህ ደግሞ ወደ ኦቢኤን ስንመጣ አሁን አራተኛ አመት ይዣለው። አራተኛ መጀመሪያ ስገባ እዚህ ግቢ ምድር ያየው መሰለሽ ጽሁፍ ነው። ምን ይላል? Biqiltuun cireen dhorkadhaa ይላል።
ጭሩ ዶርካዳ።
ቆይ ልነግርህ እኮ ነው።
ጭሩን ዶርካላ።
አነበብኩኝ። እውነቴን ነው የምልሽ። ሳዩ አነበብኩት። Biqilka jaridda ka dhowra ማለት እኮ ነው። ተረጎምኩት በሶማለኛ sentence ኡን ማለት ገብቶኛል። Biqilka jaridda ka dhowra፣ biqiltuun ciren dhorkadhaa አንድ አይነት ነው። Biqil ብቅል ነው የምንለው እኛ፣ ዛፎች የምንለው ብቅል ነው የምንለው። Cire jaridda፣ ጭሬ ማለት በኦሮምኛ መቁረጥ ነው ይመስለኛል። Jaridda በሶማለኛ ነው። Ka dhowra ka dhowra ማለት ነው የተከለከለ ማለት ነው። እና ይህ ግቢ ስገባ እሱን ነው ያየሁት። ህብረተሰቡ የትም ይሁን አንድ ናቸው። የሚያመሳስልን ብዙ ከሌላውን ብሔረሰብ ጋር አሉ እና ባህሪው ራሱ ምን አለ መሰለሽ፣ ካፌ ላይ የሆነ የሚመዘገብ ነገር አለ። ምግብ ሲበላ ይመዘገባል። ድሮ ከ4 ዓመት በፊት ነው የምነግርሽ። Because አንድ ሰራተኛ ብር ላይኖረው ይችላል፣ ይመዘገብበታል። በሶማሌ ክልል የማውቀው ነው። እና አሁን ቦሌ ሚካኤል ከሄድሽ አብዛኛው ካፍቴሪዎች ደብተር አላቸው። በወር ነው የሚከፍሉት።
የዱቤ መዝገብ።
የዱቤ አዎ፣ እና ያ culture እዚህም አለ still። እንዴ ምንም እኮ አልተለየም። ከክልል ክልል መጣው እንጂ እዛው ነው ያለሁት። እዛው ክልል ያለው ስሜት ነው የተሰማኝ።
ሁሉም ሰው የተለያየ አይነት ባህሎች አሉት። እስቲ በእናንተ አካባቢ ምን አይነት አለ? ለምን ለሴት እድል አንሰጥም?
እሺ ይቻላል።
ለእሷ እንስጣት ሲዲ።
ለስዲን ከትግረኛ ክፍል ባልደረባችን።
ንመላእ ኢትዮጵያውያን እንኳዕ ን2016 ዓመተ ምህረት ብሰላም እንኳዕ ኣብፅሐኩም ክብል ፈቱ። ካብኡ ድማ ኣያ ነጋሪ ለሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ። አዲስ ዓመት እንግዲህ የዘንድሮ 2016 አዲስ ዓመት በጣም ለየት ይላል ለእኛ ለትግራይ ተወላጆች በጣም ደስ የሚል ነው። ትግራይ ላይ የነበረው ነገር አሁን በሰላም ተቀይሮ አዲስ የሰላም ተስፋ ሀገራችንን ወደ ማነጽ የተሻገርንበት በጣም ልዩ የሆነ 2016 እንደሆነ ሁላችንም የምናውቀው ጉዳይ ነው። እንግዲህ ከበዓል ጋር ደግሞ ተያይዞ አዲስ ዓመት ሲባል ትግራይ አካባቢ እንግዲህ ቅዱስ ዮሐንስ ነው የሚባለው። አዲስ ዓመት ከመድረሱ በፊት ከነሐሴ ጀምሮ በዓሉን ለመቀበል የአሸንዳ ሴቶች የአሸንዳ ልብስ ለብሰው ከ16 ጀምሮ እስከ 23 አሸንዳ አይንዋሪ እና እየተባለ ተንቤን አካባቢም የራሱ የሆነ ልዩ ድምቀት ያለው በዓል ነው። 2016 ደግሞ ለየት ባለ ሁኔታ መቀሌ ላይ በጣም በደማቅ ሁኔታ ነው የተከበረው አሸንዳ እና በጣም ደስ ይላል። ትግራይ አካባቢ እንግዲህ በዓል ሲመጣ ከመስከረም ጀምሮ ቅዱስ ዮሐንስ ተብሎ ሁሉም አካባቢ እንደሚደረገው ሴቶች ዝግጅት ያደርጋሉ። የበዓል ዝግጅት ዶሮ፣ ሕብሽቲ፣ አምባሻ፣ ሕብሽቲ ይለያያል እንደ አካባቢው። ሕብሽቲ መቀሌ አካባቢ አይደለ ምርጥ እና ያው በዓሉን በጣም በድምቀት ለየት ባለ ሁኔታ ነው የሚከበረው። ከዛም ተያይዞ ደግሞ 17 ላይ መስቀል ይቀጥላል። ጮምዓ መስቀል ይባላል። መቀሌ አካባቢ የተሰራ ተራራ ላይ የመስቀል ሐውልት አለ። እዛ አካባቢ ተሄዶ በድምቀት ነው የሚከበረው። ማንኛውም አካባቢ እንደሚከበረው አዲስ ዓመት ትግራይም በጣም በደማቅ ሁኔታ ሙስሊም ክርስቲያኑ ተዋዶ አዲስ ዓመትን ደግሞ ለየት የሚያደርገው ሃይማኖት አይለይም፣ የሁሉም በዓል ነው። አብሮነቱ በጣም በዚህ በዓል ይገለጻል። እኔ ኦቢኤን ስመጣ የመጀመሪያ ጊዜ የማስታውሰው welcoming ኡ እንደው መልኬ ታስታውስ ከሆነ ስምሽ ማን ነው አልከኝ። ከዛ በኋላ ኦሮሞ አቃፊ መሆኑን አስተማርከኝ። ከአንተ ነው የተማርኩት። ሶረቲ ብለን የመጀመሪያ ስም የሰጠኸኝ። ከዛ በኋላ የኦሮሞ አቃፊነትን በዛ መሀል ውስጥ አየው።
በነገራችን ላይ ሶረቴ ለታላቅ ወንድ ልጅ ከቤቱ ሲያገባ የሚሰየም ስያሜ ነውና እኔ ለታላቅ ወንድም ያስቤሽ ነበር እንደዛ ያልኩት። እሺ።
ያው እንግዲህ አይታወቅም፣ ኦሮሞ ላገባ እችላለሁ።
አሁንስ ማሰብ ትተዋል።
አንስቻለሁ ሀሳቤን።
አዎ። ከዛ በኋላ ደግሞ ከሁሉም ጋር እየተግባባው ሲሄድ ሌንሳ በቀለ በሞጋሳችን ልጅ ኦሮሞ እናርጋት እንዳለች ያው almost ሆኛለሁ። ዛሬም የለበስኩት አለባበስ ይናገራል። አብሮነት OBN ውስጥ በጣም አለ። ይሄ እንደምንናገረው ሳይሆን ኖሮ መሆኑ ይገለጻል። እዚህ ውስጥ በጣም ከተለያየ አካባቢ የተለያየ ማህበረሰብ ውስጥ የነበርን ሰዎች በንግግር ኢትዮጵያ 80 ብሔር ብሔረሰቦች አሏት ተብለን ነው የተነገረን እንጂ practically ሄጄ አላየውም እኔ። አሁን ግን እኔ ሳልሄድ እነሱ እኔ ጋር መጥተዋል። ይሄ ደግሞ በጣም ደስ ይላል። ፍቅሩ ጓደኞቼ እኔ department ብቻ አይደሉም፣ እኔ ባህሬም እንደዛ ነው። ከሁሉም ጋር ጓደኛ ሆናለሁ። እንዲሁም በጣም best ጓደኛዬ ከኪስዋሂሊ ነይማ ኢድሪስ ናት። ነይማ ከቦረና የመጣች ልጅ እንዲሁም ኬንያ በጣም ብዙ diversity ውስጥ ያደገች ናት። ከእሷ ብዙ ነገር አግኝቻለሁ። Even የኬንያን ቋንቋ የማወቅ አጋጣሚ አግኝቻለሁ በእሷ ምክንያት። ምን ያህል OBN አብሮነትን እንዳሳየን ኦሮሞ አቃፊ እንደሆነ ያየሁበት ነው። እመሰክራለሁ፣ በተግባር ያየሁበት ነው። እና አብሮነትን ስናስብ OBNን አለማሰብ አይቻልም። ሁላችንም ተዋደን በዓል ሲመጣ እሬቻን ሁላችንም ልክ እንደ ራሳችን በዓል ነው የምናከብረው። እሬቻ ውስጥ በጣም ብዙ የሚገለጹ ነገሮች አሉ። እሬቻን ለማክበር ከቅድመ ዝግጅቱ ጀምሮ ከሌሊት ጀምሮ ከ8 ሰዓት ጀምሮ አደ ሲንቄዎችን አባገዳዎችን ይዘን እየተመረቅን መልካምን እየተመኘን እሬቻን ትርጉሙን ያወቅኩበት መልካም መመኘትን ዘመኑን እንዲባርክልን እርጥብ እንዲሆን ዱዓ ማድረግ ማለት ነው። ፈጣሪ ማመስገን ብዙ ነገር አይቻለሁ OBN ውስጥ።
ወደ ጉራጌ ስንመጣ እንግዲህ ጉራጌ አዲስ ዓመት ያው ዝግጅቱ አለ ከመርካቶ ጀምሮ ከእቃ ግዢ ጀምሮ ነውና እንደው ትንሽ እሷን highlight ንገረና እንመለስ።
እጊ የትከበድሁ ሙራበሩ ሰንዳ በገንም ቦጤም ያነሁ ቦሄም የሁይቱ 16 ገደር ዘበር ቡይ ማሰናናሁም ባሁ። እንግዲህ አሁን ያልኩት ያው ወደ አማርኛ ስቀይረው እንኳን ለ2016 ዓመተ ምህረት በሰላም በጤና ደረሳችሁ ነው ያልኩኝ። እድሉም ስለተሰጠኝ በቅድሚያ አመሰግናለሁ። ያው ዛሬ የምናከብረው ቅድም ሲነሳም እንደነበረ 2015ን የመጨረሻዋ ቀን የአብሮነት ቀን ብለን ነው እያከበር ነው ያለነው። ይህ ቀን ደግሞ ያው አምስት ስድስቱን ቀን በየእንትኑ አርስተ ጉዳዩ ተሰጥቶ ሲከበር ነው የቆየው አምስቱን ቀን። የዛሬው እንደውም ለየት ያደርገዋል ብዬ የማስበው አብሮነት ሲባል ለሁሉም አብሮ መሻገርና አብሮ ማደግን የሚያስተምር ትልቅ ሀሳብ ነው ብዬ ነው የማስበው። እና ወደ ጉራጌ ስንመለስ ደግሞ አብሮነት እንደሚታወቀው ጉራጌ ከሚኖርበት ወይም ካደገበት አካባቢ አይደለም እስከ መጨረሻው የሚኖረኝ የሚሰራውም ወልዶ አድጎ እዛው አይደለም እስከ መጨረሻ የሚኖረው ማለት ነው። ሌላም ቦታ ባለበት በኢትዮጵያ በሁሉም አካባቢዎች እየተዘዋወረ እንደሚታወቀውም በንግዱም በሁሉም ዘርፍ ያዋጣኛል ብሎ ከትንሽ ነገር ተነስቶ በመስራት ነው የሚታወቀው። ይህ ደግሞ የሚያሳየው ሌላው የኔ ነው ብሎ ስለሚያስብ ነው። አብሮነትን ስለሚያምን ከኦሮሞ ጋር በሄደበት ቦታ ወንድሜ ነው ብሎ ያስባል። ከቤንሻንጉሉ ጋር እንደዚሁ ያስባል። ከጋምቤላው ጋር፣ ከአፋሩም፣ ከትግሬውም ከሁሉም ጋር ባለበት ቦታ ወንድሜ ነው ብሎ ስለሚያስብ አብሮነትን በደንብ ጠንቅቆ ያውቀዋል። ስለዚህ አብሮነት ያዋጣኛልን ብሎም ለሌላውም ደግሞ እንደሚያዋጣውም እያስተማረኝ ያለም ነው። ወደ አዲስ ዓመትን ስንመጣ አዲስ ዓመት በተለየ ሁኔታ የሚከበርበት ወደ ገጠሩን ስንሄድ አምቾ ይሄ የእንሰት ከስር ያለችው አለቻ እሷ ተነቅሎ ለብቻው እንትን የሚባል አለች እንደ በእንጨት የምትሰራ ተከትክቶ በሱ ነው የዛን ቀን የሚዘጋጀው። መስከረም 1 ሲባል መስከረም ጳጉሜ 5 የሚሆን 6 የዋዜማው ቀን ይቆረጣል። እንሰቱ ከተቆረጠ በኋላ ይቆረጥና በማግስቱ ደግሞ ከስር ያለችው እቺ አሚቾ ተከስክሶ ከቅቤም ቡና ከቅቤ ቡና ጋር ሆኖም ከወተትን ጋር አንድ ላይ ተዘጋጅቶ ይበላል። ያ ማለት ሁሉን ሰው ጋር እንሰት ስለሚገኝ ነው፣ እኩል ስለሚያደርግ ነው። እንሰት ያው እንደሚታወቀው በጉራጌ አካባቢ በየቦታው በሁሉም በድሃም በሀብታም የማይል በሁሉም ሰው ቤት ስላለ በኩል እኩል እንዲዘጋጅና ሁሉም በኩል እንዲያከብር ተብሎ ለዛን ቀን ይመረጣል ማለት ነው። እና ሽርጉዱም ምኑም ምኑም ስናይ መስከረም ላይ ብቻ አይደለም የሚጀምረው፣ ነሐሴ ግማሽ ሲል ጀምሮ እስከ መስከረም መጨረሻ ማለት ይቻላል። መስከረም ከ1 ጀምሮ በተለይ ለመስቀል ነው። እስከ መስከረም 1 ድረስ ደግሞ ከነሐሴ ግማሽ ብንለው ለአዲስ ዓመት ዝግጅት ላይ ነው ያለው። በየቦታው በየከተማው በገጠሩም ያለው ሁሉም እየተነሳሳ ለመስቀልም ዝግጅት እያደረገ የሚገዛውን የሚነግደውም ሁሉም ነገር አዘጋጅቶ ለመስቀልም ዝግጅት ያደርጋል። በዛውም ደግሞ አብሮነቱን ከሌላው ማህበረሰብ ጋር አብሮ እንዲያሳልፍን ደግሞ ያነሳሳል። ለምሳሌ መስቀልን ሲመጣ ብቻው አይደለም ወደዛ የሚሄደው፣ ሌላውም የአካባቢን የበዓልን ሁኔታ ብሎ ጎረቤት ያለውም ማለት ኦሮሞ ሊሆን ይችላል፣ አማራውም ሊሆን ይችላል፣ ሌላው የኢትዮጵያ አካባቢ ያለው ጎረቤት የሆነውም ሰው ይዞ አብሮ መስቀል ለማክበር ይዞ ይሄዳል ማለት ነው። ያ ትልቅ አብሮነትን የሚያሳይ ነገር ነው በነገራችን ላይ። ስለዚህ አብሮነትን ሲባል እንዲሁ ብቻ ንግግር ላይ ያለውን ሳይሆን ተግባራዊ የምናየውም ነገር ለኢትዮጵያ ትልቅ ምሰሶ ነው ብዬ ነው ማምነው።
እስካሁን ድረስ ስለ አብሮነት እንዴት እንደሆነ እዚህ ግቢ ውስጥ ስናካሄድ የነበረው 2015 በምን መልኩ እንዳለፈ አብረን እያየን ነበረ። እናንተም እየነገራችሁን ነበረ። ፕሮግራማችን እንዲሁ እንዳማረ እንዲቀጥል ትንሽ የጨዋታ ነገር አዘጋጅተናል። ጨዋታው በእጣ ነው የሚሆነው። እጣ ታነሱና የሚደርሳችሁን የምትጠየቁትን ጥያቄ ትመልሳላችሁ ማለት ነው። የተዘጋጁት ጥያቄዎች ትንሽ አነስ ያሉ ስለሆነ አንዳንድ ሰው እያለፍኩ ነው የምሰጠው። እሺ ካንተልሽም አንሳሽ።
አለፍ አለፍ እያልሽ።
ይቀጥል። እሺ ይቀጥል። ቁጥር 1 የደረሰው ማን ነው? አንተ ነህ? እሺ።
እሺ፣ ጥያቄ ቁጥር 1 የሚለው ምንድነው? በ2015 ምን ያሳካሉ ብለህ ያሳካው ነገር ምንድነው? እንደው በቀጣይስ ደግሞ ምን አስበሃል የሚል ነው።
2015 ብዙ ልኡካን ቡድኖች ከዚህ ከአዳማ ወስጄ ወደ ሶማሌ ክልል ወስጃለሁ። እዛም ስወስድ ጥሩ ስነ ምግባር አቀራረብ ተደርጎልናል። Agreement ሁላ ገብተናል እና ከስራዎች ደስ ያለኝ ስራ ነው ማስተሳሰር፣ አምባሳደር ሆኖ መቀመጥ ማለት ነው።
ሁለተኛው ጥያቄ ማን የደረሰው? አንተ ነህ? እሺ፣ አዲስ ዓመት ሲሆን በአካባቢያችሁ የሚሰራ ባህላዊ ምግብ፣ በጣም ተወዳጅ የሆነ ባህላዊ ምግብ ምንድን ነው እሱ? ከቻልክ እስከነ አሰራሩን ብታብራራልን ደስ ይለናል።
አዲስ ዓመት ሲሆን ወደኛ አካባቢ ያው ቅድም በትንሹ አንስቼው ነበር። እንሰት ተቆርጦ፣ ይሄ እንሰት ቅድም ያነሳሁት እንሰት በጉራጌ በሁሉም አካባቢ የሚገኝ ተክል ነው። በሁሉም ቤት ይገኛል። ድሃ ሀብታም አይልም። በሁሉም አርሶ አደር ቤት ይገኛል እንሰት ተክል ማለት ነው። ስለዚህ እንሰት በሁሉም ሰው በሀብታም በድሃም ቤት ስለሚገኝ ሁሉም በኩል እንዲያከብረው አዲስ ዓመትን ተብሎ ሁሉም ሰው እንዲያከብር እንደ ባህል ነው የተወሰደው ማለት ነው። ያንን ምንድነው የሚደረገው? ቅድም እንዳነሳሁት መስከረም መጨረሻ ጳጉሜ 5ም ሊሆን ይችላል 6ም ማታ አካባቢ ይቆረጣል እንሰቱ ማለት ነው። ይቆረጥና በማግስቱ ነው ተቆርጦ ያድራል። እንደዛው ተቆርጦ ያድርና በማግስቱ የእንሰቷ እቺ ታችኛው አሚቸዋ ማለት ነው፣ በጉራግኛ ወህታ ነው የሚባለው። እሱ እንጨት ነገር አለች እንደዚህ ጣጣት ያላት ማለት ነው፣ እናቶች የሚሰሩት በሱ እንዲህ እስከ መጨረሻ ድረስ ተከስክሶ ማለት ነው። እስከ መጨረሻ ተከስክሶ ክችክቻ ይባላል። እሱ ደግሞ እንደዚህ የሚበላው እሱ በማግስቱ የመስከረም 1 ማለት ነው። እንደዛ ይደረግና ካለቀለት በኋላ ከቂቤ ወተት ከቂቤ ቡና ጋር እና ከወተት እንትኑ ዝም ብሎ እንትኑ ሳይሆን እርጎ የሆነውን ወተት ጋር አብሮ ይበላል ማለት የዛን ቀን። ያ ደግሞ የፈለግሽበት ቤት ብትገቢ አታጭውም።
3 ቁጥር ያለው ምንድነው? በአካባቢያችሁ ላይ ለሴቶች ሲወልዱ ምን አይነት ጥሪ ይደረጋል? ወይም ደግሞ ምንድነው ዝግጅቱ? ሴቶች ሲወልዱ ቤት ውስጥ የሚደረጉ ነገሮች ምንድን ናቸው?
መርሐባ፣ ያው ጋድ ገያይ እንኳ ሰነትና መልፊኬ ተባንኬ ድሒ እንኳ ምዑክሲ ማዲሴ እንኳ ምዑክሱክቴኒ በዛው በስቀጠል እንግዲህ ያው ለአዲስ ዓመቱ እንኳን ደረሳችሁ። እኛ አካባቢ ያው ወደ አፋር አካባቢ በጣም ለሴት ልጅ በጣም ትልቅ ቦታ ከሚሰጡት አንዱ ነው። ትልቅ ክብር ነው የሚሰጠው። አንደኛ ያው በባህላችን አብሱማ የሚባል ስርዓት አለና በጣም ክብር አላት። አብሱማ እንግዲህ ያው አፋር ሆኖም ራሱ የሱ አብሱማ ካልሆነች ሌላ አፋሪም ራሱ ሊያገባት አይችልም። እና በጣም እስከ አፋሮቹ እስካሁን በዝምድና የተሳሰሩ ለመሆን ትልቁ ድርሻ የያዘው ነው እና ትልቁ ቦታም ይዟል እና ለሴት ልጅ ትልቅ ቦታ ነው የሚሰጠው። እና አንዳንድ አካባቢዎች ላይ ግመል ነው የሚታረድላት። ሴት ልጅ ስትወልድ ግመል ነው የሚታረድላት። 40 ቀን እዛው እዛው ነው የምትበላው። እዛው ባልታ እንግዲህ ያው ሴት ልጅ የነበራትን አቅምም የእሷን እንግዲህ ያው እንድትጎለብት እንግዲህ ግመል ነው የሚታረድላት። በጣም ትልቅ ክብር ነው የሚሰጠው እና መጀመሪያ አካባቢ ስትወልድ ጥይት ነው የሚተኮሰው። ሴት ልጅ ስትወልድ ጥይት ነው የሚተኮሰው። በዛ አካባቢ በጣም ደስታ ነው። እንግዲህ ያው ወደ አፋሮቹ እንግዲህ ያው ወደ ጅቡቲም ወደ ኤሪትሪያም አንድ አካባቢ ባህላቸውም አንድ ነው እና ስትወልድ ጥይት ነው የምትተኮሰው። ከወለደች በኋላ እንግዲህ ለእንክብካቤዋ ግመል ነው የሚታረደው። ወደ ሌላ አካባቢ ከብትም ያው እንደ አካባቢው ነው ማለት ያው በየአቅሙ ነውና ግን ያው አፋሮቹ እንግዲህ ያው በአብሮነቱ የመጣ ማህበረሰብ ነው።
እንደየአቅሙ።
አንደኛ አፋሮቹ ድሃና ሀብታም አትለይም ነበር ከዚህ በፊት። እንግዲህ ወደ ገጠር አካባቢ ወደ አሁን ያው ወደ ከተማነቱ እየገቡ መሆኑ ነው እንጂ ሀብታምና ድሃ አትለይም ነበር። እንግዲህ ከነሱ ነው የሚጀምረው አብሮነቱ እና ዘመድህ ወይም ደግሞ ከአንድ ጎሳ አንድ ሰው ወይም ደግሞ ግመል ወይም ደግሞ ከብት ካለው የጎሳው ነው እንጂ የእሱ አይባልም። እና ሴት ልጅና የአንድ ጎሳ እንትን የባለቤቱ አይደለም የሚባለው። ለምን አንድ ሴት የአጠቃላይ የአፋር ነው እንትን የሚያደርጋት። ለምን የአፋር ሀብት ናት እሷ። እንደ ትልቅ ነገር ለሴት ቦታ መስጠቱ። ለምሳሌ አንድ ልጅ ካለኝ፣ እኔ ሴት ልጅ ካለኝ የኔ ብቻ አይደለችም። አጠቃላይ ይፈርዳሉ፣ ስለሷም ማንኛውም ያገባቸዋል ማለት ነው። ስለዚህ ለሴት ልጅ ትልቅ ክብርና ትልቅ ቦታ የሚሰጥ ማህበረሰብ ነው።
ቁጥር 4ን የያዘው ማን ነው?
Poch madwang adwa jiw de kwang bera mana pia chwer manyan ka jodel bera mana pia.
እንኳን አደረሳችሁ።
መጀመሪያ እንኳን አደረሰን፣ እንኳን አደረሳቸው።
4 ቁጥር ያለው ምንድነው? በእናንተ ባለህበት አካባቢ ላይ በአንተ ብሔረሰብ የመጀመሪያው ስም ሲወጣ እስቲ እንዴት ነው? በአንድ ቤተሰብ ውስጥ ልጅ ቢወለድ የስም አሰያየሙ እንዴት ነው የሚል ነው።
በጣም አመሰግናለሁ።
እንደዛ ነው።
አዎ እንደዛ ነው።
እኛ ጋር እንግዲህ ቋሚ ስም አለ። ቋሚ በማንም በቃ አትፈርድም፣ ለመሰየም አትፈርድም። አንደኛ፣ ሁለተኛ፣ ሶስተኛ እስከ ሶስተኛ ድረስ እዛ የአንደኛ ልጅ ወንድ ከሆነ ኦሞት ይባላል። ሴት ከሆነ ደግሞ አሬት ነው የሚባለው። ትርጉሙ ብጠየቅ የአንደኛ ልጅ ነው የሚባለው። የአንደኛ ልጅ ስለሆነ ነው ሞት የሆነው። ሁለተኛ ደግሞ ኡጁሉ፣ ኡጁሉ ወንድ ሲሆን ነው። ሴት ከሆነች አጁሉ፣ A ነው፣ የ A O ልዩነት ነው። እንግዲህ ትርጉም ብጠየቅ እንደዛ ነው የሚባለው። ቋሚ ነው። ሁለተኛ ስለሆነች ነው ይባላል። ሶስተኛ ደግሞ ኡባንግ፣ ኡባንግ ወንድ ሲሆን ነው። አባንግ ደግሞ ሴት ሲሆን ነው። እንግዲህ ከዛ በኋላ መሰየም ትችላለህ። አንደኛ ላይ ደግሞ ተወልደው ከዛ በሌላ ስም ሰየመ አይመጣም፣
ያንተ ስም ስያሜ ምክንያት አለው?
አይፈቀደልህም። ደግሞ ያንተ ልጅ ቢሆን ህዝቡ ራሱ አይፈቀደልህም፣ አይመቻቸውም። ምንም በቃ ሙድ የለውም ምናምን ምናምን አይሆንም፣ መጨረሻ አይሆንም። አገር ሽማግሌ ጋር ትሄዳላችሁ እንጂ መጨረሻ አይሆንም፣ ግዴታ ነው።
ስለዚህ አንድ የተቀመጠ ነው። ከኔ ቤት አሁን ልጅ ብወልድ የመጀመሪያ ልጄ ማን እንደሆነ ይታወቃል ስሙ።
ይታወቃል። ሞድ ሆኖ እናካለን እኛ በአንድ ሰው ሞድ ነው ስሙ፣ ሴት ወንድ ከሆነ፣ ሴት ከሆነ ደግሞ አሬት ነው። ጎረቤት ያለው ሰዎች ማለት ነው። እንደዛ ነው፣ ግዴታ ነው። እኔ ስሜ ኦሞድ ነኝ፣ የመጀመሪያ ልጅ ነኝ። ልጄ ደግሞ ኦሞድ ኦሞድ ኦሞድ። ከዛ ሶስተኛ የኔ ልጅ ደግሞ ሌላ ከወለደ ኦሞድ ወንድ ከሆነ ኦሞድ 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 ሄደው እንትና ይጠራል ማለት ነው።
ስለዚህ አያቱን አይለቅም ማለት ነው።
አዎ። ኦባንግ ደግሞ እንደዛ ኦባንግ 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 አለ እንትና የትም ኡጁሉ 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 አለ እንደዛ እያገጠማል።
ሁሉም ኦሞድ እየተባሉ።
እንግዲህ እንደዛ ነው ቋሚ።
አምስተኛ ጥያቄያችን የሚሆነው በአካባቢህ ላይ ያለ ባህላዊ ጭፈራ በተለይም ደግሞ አዲስ ዓመት ሲሆን የሚጨፈር ጭፈራ አሳየን ነው።
እሺ፣ እንግዲህ ገለጻ ላርግና ከዛ በኋላ አሳየዋለሁ ጭፈራውን በተግባር።
እሺ።
ያው እንግዲህ እኛ ጋር በሽናሻ ማህበረሰብ ዘንድ ይሄ አዲሱ ዓመት እንደ ማንኛውም ማህበረሰብ ይከበራል። መስቀል ወይንም በእኛ ጋሪ ወሮ ይባላል።
ጋሪ ወሮ ነው እኛ ጋር እንደ አዲስ ዓመት የሚቆጠረው። በእኛ ባህል የኛ አዲስ ዓመት መስቀልን ነው፣ ጋሪ ወሮ ነው። አሁን ለዛም ሽርጉድ የተባለ ከፍተኛ ዝግጅት የተደረገ ነው የሚገኘው። ለዛ የሚጨፈረው ጭፈራ ግጭንጋ ይባላል። ግጭንጋው ደግሞ ከ3 ወር በፊት ነው የሚጀምረው። እዛ እንግዲህ ከ3 ወር በፊት ጀምሮ ነው፣ ሐምሌ ነሐሴ እየተባለ ነው እስከ መስከረም 17 ቀን የሚደረሰውና ለዛም የተለያዩ ዝግጅቶች ይደረጋል። ግጭንጋው ሲጨፈር እንግዲህ ጎረምሶቹም እዛ ይሄዳሉ፣ ቆነጃጅቶቹም እዛ ላይ ይወጣሉ። እንግዲህ ይታወቃል ሰዓቱ፣ 1 ሰዓት ላይ ዛሬ ማን ቤት ነው ግጭንጋ ጭፈራ ያለው ይባላል። ይታወቃል። ዛሬ እኔ ቤት ከሆነ ነገ ሌላኛው ቤት፣ ቆንጆቹ ባሉበት ማለት ነው። አንድ ቤት ውስጥ አሁን ሶስት አራት ቆንጆ ካለ ቆንጆቹ ቤት ላይ ነገም ከነገ ወዲያ እንደዛ እየተባለ ነው። ዛሬ ማን ጋ ነው ግጭንጋው የሚጨፈረው ይባላል። ያው ኮረዳዎቹም እንደዛ ይሰበሰባሉ። እነዛም ወሬ ይሰማሉ። ወጣቶቹ እዛ ጋር ሂዶ ይጨፈራል። ለ3 ወር ነው የሚጨፈረው። እንግዲህ ጭፈራውን ብቻዬን ሆንኩኝ፣ በሰርክል ነው የሚጨፈረው። ያው የጭፈራው አይነት የመስቀል ጋሪ ወሮ የራሱ የቻለ ነው። አሁን ጭፈራ በዜማም አውሊ ዋልስ አምሺሼ፣ አውሊ ዋልስ አምሺሼ፣ አሺሼ ንነነ አምሺሼ፣ አሺባት ባቶ አምሺሼ አዲናነና እያል ትቀጥላለህ እና እንደዚህ አይነት ዜማዎች አሉ።
በዜማ እስቲ።
ለዚህ ለመስቀል ለብቻው ነው።
ቅድም ስለ ጋብቻ ስለተነሳ አንድ ጨዋታ አለንና እህታችን ስዲ አብድልቃድር ወንበሩን እዚህ ጋር ታመጭልኝና መሀል ትቀመጭልኛለሽ። ስዲን ለማጨት የፈለገ ሰው እንደየአካባቢው ባህል ምንድን ነው የሚያቀርበው የሚለውን ነገር ነው። ለምሳሌ ያህል በአፋር አካባቢ አንድ ሴት የሚያገባ ካለ ለምሳሌ ያህል እሷን ለጋብቻ ብታጫት ምንድን ነው የምታቀርብላት ለእሷ?
በእኛ ባህል ያው የታወቀ ነው። ቅድም እንዳልኩኝ በአብሱማ ነው የሚጋቡት። ከአብሱማ ለምሳሌ ከወጣች ሌላ ብሔር ወይም ደግሞ ሌላ ጎሳ ካገባት የተወሰነ እንትን አለ። በአፋር አንደኛ እንደ አባገዳ እንደሚባለው በአፋር መካቦ የሚባል ሽማግሌዎች አሉ። እንደ አባገዳ አዎ።
የጎሳ መሪዎች
እና ያን በዛ በአፋር ባህል የተቀመጠ እንትኖች አሉ። አንድ ሴት ከፈለገ ወይ ደግሞ ሊገባት ከፈለገ አንደኛ 36 ከብት ነው የሚከፍለው። 36፣ አዎ።
እየሰማሽ ነው?
36 ከብት።
ጥሎሽ።
36 ከብት።
እሺ፣ 36።
ከዛም እንደ ባህሉ እንደ አባገዶቹ እንደ መካቦን ለሱ ወይም ደግሞ የሚታይለት እንትን ካለ 24 ከብት ነው። የመጨረሻው 24 ከብት ነው። ያንን የሚደረገው ደግሞ ከአካባቢው ወይም ደግሞ ከጎሳ ካወጣች ነው እንጂ ከዛ ካወጣች 36 ከብት ነው የሚከፈለው። እና
ይሄ ሀብቱ ለእሷ ነው ወይስ ለቤተሰቧ ነው?
ለቤተሰቧ ነው። ደግሞ ደስ የሚልህ ቅድም የአብሮነት ይነሳ ነበር። ለምሳሌ እኔ ፈላጊ ከሆንኩኝ ቢበዛ ቢበዛ አንድ ከብት ነው እኔ የሚከፍለው። 35ቱ የጎሳ ነው፣ የታወቀ ነው። ይህ አብሮነቱ በአፋር አካባቢ ቅድም ሀብታምና ድሃ መለየት አትችልም ብያለሁ። ስለዚህ አንድ ሰው ከአፋር አንድ ሴት ከፈለገ 36 ከብት ከተወሰነባት ከ36ቱ አንድ ከብት ቢበዛ ነው የማይከፍልበት አጋጣሚዎች አሉ። ለምን? ጎሳዎች ናቸው የሚከፍሉት እና ለቤተሰቧ ነው የሚሰጠው። ያንን የእሷ አብሱማ የነበሩ ሰዎች ለሱ ደግሞ የሚሰጥ አለ። ለእሷ አብሱማ የነበሩ ሰዎች፣ እኔ አብሱማ አይደለሁም፣ አብሱማ ስላልሆንኩ ነው ያልከፈልኩት። ለእሷ አብሱማ ግማሹ ይሰጣል፣ የቀረው ለቤተሰቧ ነው የሚሰጠው።
ፈርሃንሳ ሶማሊያ አካባቢ ምንድን ነው የሚቀርብላት?
እሺ፣ ምንም የሌለው ትዳር አያስብም totally። ስለዚህ እቺ ኪስ ስትሞላ ነው ብዙ ነገር የምትታሰበው፣ ወንድ ልጅም የሚደግመውም የሚያገባውም ማለት ነው።
ከሌለህ የለም።
እና አሁን አያቴ 100 ግመል፣ የእናቴ እናት 100 ግመል ተከፍሎ ነው የተዳረችው። እና በእኛ በሶማሌ ባህል ከየትም ይምጣ ጎሳዬ ከየትም ያምጣ 100 ግመል ተሰብስቦ ችል አሁን ሌላ ምን አለ መሰለ፣ ጥይትም ፈረስም የሚሰጥም አለ። መሳሪያ ለአባትዮ፣ ይሄ ንብረት ለእሷ ጎሳ ነው የሚሰጠው። እንደ ሶማሌ ባህል፣ እንደ እናቶቻችን እንደ አያቶቻችን። እና አሁን እቺ ልጅ በ100 ግመል ሳገባት የጎሳዬም ነው የምትሆነው።
100 ግመሉ ግን አንተ ነው የምትሰጠው ወይስ ጎሳው ነው? ቅድም
ጎሳው አሁን ብዙ ምን አለ መሰለ፣ አሁን ብዙ ጊዜ ባለሀብቶች አብሮ ነው ሻይ የሚጠጡት፣ ቡና የሚጠጡት። እዛ በገጠር በእኛ በዱሮ ሻይ አብሮ አይጠጡም። 100 ግመል ከ100 ግመል ካለው ወንድ ጋር ነው የሚያወራው። ንግግሩም 200 ግመል ያለው ከ200 ግመል ያለው ጋር ነው ወሬው። ይሄ ተራ ነው ይናቃል። እና ግመል የሌለው ከወንድ ጋር አይቀላቀልም ነበር። ጨዋታም የለውም፣ አይጫወትም። ፍየል ካለው ፍየል ካለው ጋር ነው ይሄ የሚለው፣ ግመል ካለው ከግመል ጋር ነው የሚያወራው። እና ብዙ ጊዜ እንደዛ ነበር በባህል።
በኑዌር እንግዲህ ያው ኑዌር በከብት ብዛት በጣም ይታወቃልና እንደው እናንተ ጋር ሳሁን እንደው ምን ያህል ነው የምታቀርብላት?
መጀመሪያ አመሰግናለሁ እድል ስለሰጡን። ተጓላን ኮቻና ቾፕካሮን ጅዲድ ከማልሮን ኪንዳራው ወልበከል ከኩዌን ኢትዮጵያ። አሁን ያልኩት በኑዌርኛ ነው። አሁን ለምሳሌ እሷም በኑዌር ባህል ከሄደን ማለት ነው፣ እሷ ቆንጅዬ ስለሆነች ያው ትንሽ የኛ ባህልና የሶማሌና የአፋሩ ትንሽ የሆነ የሚገናኙት ነገሮች አለ። አሁን ለምሳሌ በእኛ በኑዌር ሴት ልጅ ወንድ ሲያገባ የተወሰነ በራሱ ፍላጎት ነው ወንድ የሚወሰነው ማለት ነው። እንደ ውድድር ነገር ነው የሚደረገው። አሁን ለምሳሌ በዚህ ሰዓት ያለንበት እሷ ቆንጆ ስለሆነች አሁን ለምሳሌ እኔ ባገባት እስከ 150 ከብት መከፈል እችላለሁ በራሴ ፍላጎት ማለት ነው። ግን ቋሚነት አሁን ለምሳሌ በኑዌር የተወሰነ መጨረሻ ላይ ያለው አሁን ለምሳሌ 25 ነው። ቀደም እንደ ወንድሜ ያስቀመጠው 15 ወይ 20 ያለው ሰው ማግባት ይችላል። ግን ከ20 በታች ማግባት አይችልም እኛ ጋር ማለት ነው። ወይ ሌሎቹ ጎሳዎቹ እንከፈላለን ወደፊት እንደዛ ካስቀመጡት መከፈል ይችላሉ።
ሌላው እሷ ጋር ደግሞ ምን አለ የሚለውን ነገር ወደ አኙሃ እንሂድና እናንተ ጋርስ ያለው ነገር ምንድን ነው?
በጣም እናመሰግናለን። እንግዲህ እኛ ጋር ያው normal በብር ነው። አገሪቱ ደግሞ ወርቅ ያለ እዛ ወርቅ ያለ በዛ በሱ ነው የምናምነው። እንግዲህ ያው ዳ እንግዲህ ያው ሴት አያገኝም፣ አያገባም፣ አይፈቀደም። ወርቅ ይሰራል አይፈቀደም። እሱ ድሮ አሁን እንግዲህ ጃስ የሆነ ጨላ አለ ደሙይ የሚባል፣ ደሙይ ያለው ሰው ነው ለትዳር ሳይሆን አገባም። ዝም ብሎ ዘው ብሎ አያገባም። ብር ከሌለው እኮ በደሙይ ብቻ አትገባም። አባቱ ደሙይ ይኖርለት ከኖረ በኋላ ወደ ብር ትሄዳላቸው። ምን ያህል ብር አላቸው፣ ምን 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 እንደዛ ይገባል ማለት ነው። ብር ከሌላቸው ወይ ዳ ከሆናቸው ብቻው ሴት አራት ሴት ካለ አንድ ወንድ ካለ ሀብታም ነው ይባላል። ለምን ቦን ይሄ ወንድ ሌላ ሴት ካገባ ምን ይደረጋል? ገንዘብ የለም። ከዚህ ጋር መቀየር ነው ያለው። አይቶች አንድ ምርጥ የሆነች ለሷ የሚሆን ይቀይራል ማለት ነው።
ምን እህትህን ለእሷ ወንድም ነው።
ይቀይራል። ያው አዎ፣ ለሷ ወንድም።
ለምሳሌ እኔ ወንድሟ ነኝ ለእሷ ቤተሰብ እህትህን ሌላ ሰው ያገባታል ማለት ነው።
ለሷ ቤተሰብ። አዎ ይቀይራል። አዎ፣ ቀላል ይሆናል እሱ።
ስለዚህ ድሙዩ ከሌለ
አዎ። ደሙዩ ከሌለ ግን እህቶች አላች ካለክ normal ሀብታም ነው። ግን አንድ ደሙይ የሆነ ጨለ ነው እንግዲህ እዚህ የለም።
ድሙይ ምንድን ነው ግን እዚህ ላይ እንደው?
እሱ ውድ ነው አይገኝም። ዝም ብሎ ተደበቋል፣ ተደበቋል። እሱ ውድ ነው።
መጀመሪያ እንኳዕ ኣብፀሐኩም። ያው ንኩልኩም ተጋሩ ኣሕዋተይን ደቂ ዓደይን መላእ ኢትዮጵያውያን እንኳዕ ኣብፀሐኩም ክብል ይደሊ። እንኳን ለአዲሱ ዓመት በሰላም በፍቅር አደረሰን እያልኩኝ ነው። ከዛ በእኛ ያለው ትንሽ እንትን ይላል፣ የተለየ አይደለም። ወደ ዘመናዊነቱም የተጠጋ ይመስለኛል። ሴት ልጅ ስትጠይቅ ዋናው ካገባሃት በኋላ ምታደርግላት ነው የሚጠበቀው ለሷ ነው እንጂ ለ family የሚሰጥ ብዙም የለም። አሁን almost እየጠፋ ነው። ለእሷ ግን የትግራይ ሴቶች almost የሚታወቁበት በወርቅ ነው። የአንገት አለ፣ በጣም ውድ ነው። የዚህ ጋር የሚያደርጉት አለ፣ የጆሮ ጌጥ አለ፣ እዚህ ጋር የሚሰኩት አለ። እንደ በጣም ውድ ነው እና እሱ ነው የምታደርግላት ካገባሃት በኋላ ነው እና ለ family የሚሰጥ almost የለም። ከነሱ ካሉት በጣም ለየት ይላል። Plus ደግሞ ወደ ዘመናዊነቱም የተጠጋ ይመስለኛል እና እሱ ለማለት ነው። አሁንም እንኳዕ ኣብፅሓኩም፣ እንኳዕ ኣብፅሓና።
ይህንን ካልን እንግዲህ በባህላዊያችን ውስጥ የጋብቻ ስነ ስርዓታችን ምን ይመስላል የሚለውን ለማሳየት ለመሞከር ነው። እንግዲህ አብዛኛው የጋብቻ ስነ ስርዓት እንግዲህ በከብት ጥሎሽም በግመልም በፍየልም ቢሆን በህብረተሰብ ውስጥ ግን አንድ ነገር አለ። በመተጋገዝ ነው፣ ጎሳ ለጎሳ ነው። ይህ ደግሞ የኢትዮጵያ ህዝቦች ባሉበት ቦታ በጋራ እንደሚሰሩ፣ በጋራ ደግሞ የአንዱን ችግር አንዱ እንደሚካፈል ለማየት ያህል ነው።
አዎ፣ 50 ሎሚ ለ50 ሰው፣ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው እንደሚባለው ሁሉ እናንተም በአብሮነት ሁላችንም የየራሳችንን ነገር ስናደርግ ስንተጋገዝ ነገሮች ቀላል ይሆናሉ። ይሄ የአብሮነታችን ማሳያ ነው። መልኬ
እንግዲህ ከመጀመሪያው ጀምሮ በ OBN Horn of Africa ውስጥ እንግዲህ የተለያዩ ቋንቋዎች አሉ። ከነሱ ጋር ቆይታ አድርገናል። በዚህ ሂደት ውስጥ ደግሞ በ OBN Horn of Africa እንግዲህ የአብሮነት ምን ይመስላል፣ የስራ መተጋገዙ ምን ይመስላል፣ ከዛ ውጭ ደግሞ ባህሎቻችን ምን ይመስላሉ፣ ምን ለምደናል፣ ምን ደግሞ እየተማርን ነው የሚሉትን ነገሮች ስናይ ቆይተናል። አሁን ደግሞ የ OBN ዋና ዳይሬክተር አቶ ግዛቸው ገቢሳን ጨምሮ ሌሎች የ OBN ከፍተኛ አመራሮች በመሀላችን ተገኝተዋል። እነሱን እንኳን ደህና መጣችሁ ብለን እንቀበል። እንግዲህ የዋና ኃላፊዎቻችን በመሀላችን ተገኝተዋሉና እንኳን ደህና መጣችሁ ብለው ኬኩንም ይቆርሱልናል። በዛው ደግሞ አጭር መልእክት ያስተላልፉልናል።
ከሁሉ አስቀድሜ ለመላው የኢትዮጵያ ሕዝብና እዚህ OBN ውስጥ ላላችሁ የብሔር ብሔረሰብ ሕዝቦች ልጆች እንኳን ለአብሮነት ቀን አደረሳችሁ ለማለት እወዳለሁ። እኔ በዚህ አጋጣሚ ከእናንተ መሀል ሲገኝ በዚህ ሁኔታ የአብሮነትን ቀን ጳጉሜ 6ን ስናከብር ከፍተኛ ደስታ ነው የሚሰማኝ። ይህም በምክንያት ነው። አንደኛ አብሮነት ለሕዝባችን ለሀገራችን ልጆች ባህል ነው፣ ባህልም ነው። ባህል ነው የምንለው ሁሌ አመታትን ብቻ ጠብቆ ቀናትን ብቻ ጠብቆ ማክበር ሳይሆን በዕለት ተዕለት ስራዎቻችን ውስጥ የምናከብራቸው የምናደንቃቸው እሴቶችን አክሎ የምንተገብረው ስለሆነ ነው። ሁሌም ለእኛ ባህል ነው። OBN ውስጥ ያን ባህሪ፣ ያንን ሂደት፣ ያንን ተግባር እያየን ነው። አንድ ላይ ሆነን ስንሰራ ያምርብናል። ውበቱ በጣም እየጨመረ ሄዷል። ምክንያቱም አብሮነትን በእሴት ደረጃ የሀገራችን ሕዝቦች እሴት ነው ብለን ከማውራት ባሻገር በተግባርም ሰርተን የማሳየት አንድነትን የማጠናከር ስራዎች እየተሰሩ ስላሉ በዚህ አጋጣሚ OBN ውስጥ 18 የብሔሮች ብሔረሰቦችና ሕዝቦች ቋንቋዎች ሲሰሩበት ውበቱን የበለጠ እያጎላ እየጨመረ በተግባርም የሕዝቦች አብሮነትንና በተግባር አብሮ የመኖርን በችግር ጊዜ አብሮ የመሆንን ሂደት እያጠናከረ የመጣ ነገር ነው። ከሁሉ በላይ አንድ ጉዳይ ላነሳ ፈልጋለሁ። ባለፈው አመት በኦሮሚያ ክልል በተወሰኑት ዞኖች ችግሮች በተከሰቱ ጊዜ የድርቅ ፈተና ሲያጋጥመን በሚዲያ ስራዎቻችን በብሔር ቋንቋዎች ቀድመን ደርሰናል። መድረስ ብቻ አይደለም ቀስቅሰናል። መቀስቀስ ብቻ አይደለም በተግባር ህዝቡ ጋር መድረስ ተችሏል። ስለዚህ እናደንቃለን። በዚህ አጋጣሚ እግዜር ይስጥልን፣ ፈጣሪ ያክብራችሁ ለማለት እፈልጋለሁ። ሁለተኛው ጉዳይ እዚሁ ደግሞ አብረን ስንሰራ ስንኖር ለህዝቦቻችን ተምሳሌት የሆነ ተግባር እየታየ ነው። እሱ ምን ማለት ነው? እንደምናውቀው በዘመናችን ብዙ ተግዳሮቶች፣ ፈተናዎች አሉ። የሚዲያ ስራዎች በብዙ ነገሮች ይፈተናሉ። ለምሳሌ መረጃና ማስረጃ በትክክለኛው መንገድ ይፈሳል፣ ትክክለኛ ባልሆነ መንገድ ይሄዳል። ያ ደግሞ ትልቅ ተግዳሮት ሆኖ እየፈተነን ይገኛል። ህብረተሰባችን ትክክለኛውን መረጃ በወቅቱ በሰዓቱ በፍጥነት እንዲያገኝ ከፍተኛ ስራ እየሰራችሁ ትገኛላችሁ። በዚህ ሂደት ውስጥ ያለምንም ልዩነት አብረን እየሰራን እንገኛለን። ከዚህ በመነሳት እንደዚህ ተሰብስበን ስናከብርና ስናስታውስ ከፍተኛ ደስታ ነው የሚሰማኝ። ስለዚህ ሁሌ ባህላችን ነው ያልኩት ለዛ ነው። በጣም ደስ ይለኛል ማለት ነው። ባህላችን ነው ብዬ የምለው ደግሞ ህዝባችን በታሪክ አጋጣሚ አገር በጠላት ስትወረር የአገር ደህንነትና ሉዓላዊነት እንዲከበር አብሮ ሲታገል፣ አብሮ ሲዘምት፣ አብሮ ለአገር ዋስትና ሲቆም እዚህ የደረሰ ህዝብ ነው። ኢትዮጵያ ከተፈጠረ ጀምሮ የገጠሟት ፈተናዎች ብዙ ነበሩ። ፈተናዎችን ማሸነፍ የተቻለው ግን በአብሮነትና በአንድነት ነው። እሴታችን ነው ያልኩትም ይሄንን የአብሮነትና የአንድነት የህብረ ብሔራዊ አንድነት ተምሳሌትነትን ማሳየት በመቻላችን ከትናንቱ የአድዋ ታሪክ እስከ ትናንትናው የህዳሴ ግድብ ስራዎቻችን አብሮነታችን በተግባር እየታየ ይገኛል። በዚህ አጋጣሚ የሚዲያ ስራዎቻችንም የራሳቸው ድርሻ አላቸው። በዛ ላይ ደግሞ የሙያችን ስነ ምግባር ጥንካሬያችን አብረን ተሯሩጠን ደከመን ሰለቸን ሳንል 24 ሰዓት ሙሉ አስፈላጊ ሆኖ ሲገኝ እየሰራን በተግባርም ሀገራችን ስትለወጥ ችግሮቻችን ሲቀረፉ በሂደትም ሰላማችን እየተመለሰ ሲሄድ እያየን እንገኛለን። እርግጠኞች ሆነን መናገር የምንችለው ለህዝባችን ቀስቃሽ መሳሪያ ሆነን ቀጥለን ኢትዮጵያ ስትበለጽግ ለማየት እንደምንበቃ ምንም ጥርጥር የለኝም። አሁንም ፈጣሪ ይስጣችሁ። አብሮነትን ቀን በአብሮነት ለመስራት፣ በአብሮነት ለመኖር፣ በአብሮነት ተምሳሌታዊ ተግባርን በመፈጸም የመሸለም፣ የመበልጸግ፣ የመውጣትና የመታየት ዘመን እንደሚሆንልን ምንም ጥርጥር የለኝም። ፈጣሪ ይስጣችሁ። መልካም በዓል ይሁንልን። እግዚአብሔር ያክብርልን።
እንግዲህ ጳጉሜ 6 ላይ ሆነን 2015 ዓመተ ምህረትን በምስጋና እየሸኘን ዛሬ ጳጉሜ 6 ላይ የአብሮነት ቀንን እያከበርን 2016 ዓመተ ምህረትን በሰላም በጤና በፍቅር ልንቀበል ጥቂት ሰዓታቶች ቀርተውናል።
አዎ፣ 2015 እንግዲህ ብዙ ነገር እናሳካለን ብለን አቅደን ያሳካነው ሊኖር ይችላል፣ ያላሳካነው ሊሆን ይችላል። እንግዲህ አዲሱ ዓመት ደግሞ ይህንን አቅደን የምናሳካበት፣ ለሀገራችን ደግሞ ከፍታ የምንመኝበት፣ እንዲሁም ደግሞ በየአካባቢያችን ሰላም ሰፍኖ በሰላም ወጥተን በሰላም የምንገባበት ቀን እንዲሆን እየተመኘን የዛሬ ፕሮግራማችን እዚህ ላይ እናበቃለን። ፕሮግራሙን በመምራት እኔ መልካሙ አብደታ እንዲሁም
እኔ ነቢያት ዋሴ ከመላው የስቱዲዮ ባለሙያ ጋር አብረናችሁ ቆይታ አድርገናል። መልካም አዲስ ዓመት ብለን ፕሮግራማችንን እናጠናቅቃለን።